ሄዳ ነው የምትመስለው።
አዎ።
ቆንጆ የኔ አበባ።
የናርዶስ እናት፣ ለእርሶ የምነግረው ትልቅ ጉዳይ አለኝ።
ምን ነው ልጄ፣ ደህና አይደለሽም እንዴ?
አይ ደህና ናት። ሜላት ነይ ውጭ ላናገር ትችላለህ።
ምንድን ነው እንደዚህ ግራ የገባው ነገር ምንድን ነው? ለሁሉ ነገር እኮ ስርዓት አለው።
እማ ትንሽ ሜላት ትንሽ ባህሪዋ ለየት ያለ ስለሆነ ነው፣ ለዛ ነው።
አይ ትዳር እንዲህ ዕቃ ዕቃ ጨዋታ ሲሆንማ እኔ በፍጹም ደስ አይለኝም።
ደግነቱም ገና አልተጋባንም።
ስላንተ ጮኛ አይደለም እያወራሁ ያለሁት። እንዴት አንድ አባወራ ያው ሚስቱን እዚህ ጋር አስቀምጦ ሌላ ሴት ተከትሎ ይወጣል?
ኧረ እማዬ በጣም እያጋነንሽው ነው።
እንዲያውም ልንገርሽ አይደለም፣ እኔ እዚህ ቤት ከመጣሁ ጀምሬ በእናንተ የማየው ነገር ምንም አላማረኝም እ? በእናንተ ቤት ሸንኮሬ ምንም አታውቅም እ?
እንዴ ማለት ምን ታውቂያለሽ?
እስኪ
ለማዘር ምን ብለሽ ትናገሪ ነበር?
ጠቡን የጀመረችው እኮ ራሷ መስላኝ።
አንቺ እኮ ነሽ የማይሆን ጨዋታ ተጫውተሽ ይሄን ነገር ያመጣሽው።
እና እንደዛ እየተከራከርክላት ነው።
ቆይ ምን ችግር አለው? ማዘር እንኳን ከዚህ እስኪሄዱ ትንሽ ብትታገሺ።
አሁን ባሌን እዛ መኝታ ቤት አቅፋ የምን መረጋጋት ነው? ለነገሩ እኮ ይሄን ያንተ አታፍርም። እንደዛ እንደማስሽ ይጣበቅ ነው ለማስመሰል ነው ትል ይሆናል።
ይኸውልሽ ሜሉ፣ እኔ አንቺን እዚህ ቤት ሳመጣሽ አፍቅሬሽ እንጂ ከድሮ ሚስቴ ጋር የማይሆን ጨዋታ ለመጫወት አይደለም።
እሺ ትላንትና ማታ ምን አረጋችሁ? በረከት እንዳትዋሸኝ።
ምን አረግን?
መልስ እኔን እየጠየከኝ ነው እንዴ?
እንግዲህ እኔ እስከማውቀው ድረስ ምንም ያደረግነው ነገር የለም።
እንደዛ እንዳንገታ ብሎ ደረቷ ላይ ተለጠፈ እያየሁህ ምንም አላደረግንም ስትል ትንሽ አታፍርም? ቆይ አንተ ግን እንዴት እኔ ላይ cheat ታደርጋለህ?
አንቺ ምን ነው እኔ ነፃ ነኝ አልሽ?
ይኸውልህ እኔና ጌዲ ምንም አይነት ነገር የለንም። እሺ።
ጌዲ?
ምን ነው እኔ ፊት ናርዲ ምናምን ያልክ ታቆላምጣት የለ እንዴ?
እሺ ለማንኛውም አሁን ማዘር እስከሄዱ ድረስ የሆነ ምክንያት ማዘጋጀት አለብን።
የምን ምክንያት?
ይኸውልሽ መጀመሪያ ትሄጂና ማዘርን ይቅርታ ትጠይቂያለሽ። ከዛ በኋላ ልትነግሪያቸው የነበረው ነገር ሌላ ነገር መሆኑን አያይዘሽ ትነግሪያቸዋለሽ።
አሁንስ ይሄ ነገር በጣም እየበዛ ነው። ቆይ አንተ እናት ከሆኑ ንገረኝ።
አዎ እናቴ ናቸው። እናቴ እኔ እናቴን ባጣው ሰዓት እንደ እናት ሆነው ያጽናኑኝ እናቴ ናቸው፣ ከእናቴም በላይ።
እኔም እኮ እናት ነኝ። መልካም ሚስት ሁለተኛ እናት ነች ይባል የለ?
አውቃለሁ የኔ ቆንጆ። በቃ በቃ ተረጋጊ አንቺ በቃ።
ንገሪኝ እስቲ ናርዲ፣ ምንድን ነው ይሄ ሁሉ ድብብቆሽ? እስቲ እኔ የማላውቀው የደበቅሽኝ ነገር አለ?
አረ ምንም የለምማ።
ፊትሽ ላይ የማየው እውነት ግን ሌላ ነው። አንተ የምታውቀው ነገር አለ?
ምንም የለም ማዘር። ማለቴ በመካከላቸው ምንም የተፈጠረ ነገር የለም። ሲመስለኝ በእኔና በእጮኛዬ ምክንያት ነው በመሀላቸው የሁሉ ግጭት የተፈጠረ ያለው።
ለማንኛውም በደንብ አድርጋችሁ ስለተቀበላችሁኝ አመሰግናለሁ። ነገ መንገደኛ ስለሆንኩኝ ልዘጋጅ።
እና ሜሉ ማለት እኔና ሜሉ መሀል ምንም የተፈጠረ ነገር የለም። ምናልባት ያስከፋሽ ይሄ ነገር ከሆነ ብዬ ነው።
እማዬም በጣም አሳዝኛታለሁኝ።
ቆይ ለምን እውነቱን አትነግሪያቸውም? ማለት ይሄን ያህል አንቺ ምን አጠፋሽ? ሌላ ይዞብሽ የመጣው ባልሽ።
ለአንተ ይሄ ነገር ቀላል ነው አይደል?
ካሰብሽበት ለአንቺም ቀላል ነው። እስኪ ንገሪኝ፣ ቆይ እናትሽም ከሄዱ በኋላ ይሄ ነገር እንደዚህ ሊቀጥል ነው?
አላውቅም።
ምንድን ነው አላውቅም ብሎ መልስ? ይሄን ቤት እኮ የአንቺ ቤት ማለት ነው። አንቺም በዚህ ቤት የማዘዝ መብት አለሽ። ያቺን ሴት ደግሞ ከዚህ ቤት ማባረር አለብሽ፣ ያውም ከነ ባሏ።
አልገባኝም። ቆይ ምን እያሰብክ ነው?
እኔ እንጃ። ስለ አንቺ እያሰብክ ያሉት ነገር ለእኔም እንግዳ ነው። እንደ ቀልድ የጀመርኩት ነገር ወደ ቁም ነገር ሳይቀይርብኝ አይቀርም።
ለማለት የፈለግከው ነገር ልታስረዳኝ ትችላለህ?
ምናልባት ይሄ ነገር ስትሰሚ ልትደነግጪም ልትገረሚም ትችያለሽ። ግን ከአንቺ ፍቅር ሳይዘኝ አይቀርም።
የምን ፍቅር ነው የምታወራው አንተ ደግሞ?
ናርዲ፣ ይሄኛው ጨዋታ አይደለም። ስለ አንቺ ማሰብ በፍጹም ማቆም አልቻልኩም።
ይሄን ነገር ግን ለሰብለ እንደምነግራት እወቅ እሺ።
አታስቢ፣ እኔ ራሴ እነግራታለሁ።
ምን ብለህ ነው አንተ የምትነግራት?
ባሏን ለማስቀናት ከላከችኝ ጓደኛ የእውነት ፍቅር እንደያዘኝ እኔ ራሴ እነግራታለሁ።
እንዴ! አረ ወይኔ እኔ ዛሬ ማበዴ ነው።
እኔ ቅድሚያ ብዬ ይሻለኝ ቆንጆ።
ዞር በልኝ ወደዛ። እንዴ እማ አየህ አይደል ምን እያደረግክ እንደሆነ።
ለመሆኑ እናትሽ ባልሽ አንቺ ያደረገው ነገር ቢያውቁ የሚጠሉሽ ይመስልሻል? ይልቁን የማይሆን ሰው እንዳገባሽ ነው የሚረዱት።
ዛሬውኑ ከዚህ እንድትሄድልኝ እፈልጋለሁ።
አዝናለሁ። ለእሱ በጣም አርፍደሻል። ከዚህ በኋላ ከአንቺ ተለይቼ መኖር የሚችል አይመስለኝም።
ለነገሩ ይበለኝ፣ እኔ ራሴ ነኝ ራሴን እሳት ውስጥ የከተትኩት። እማዬ ትዳር የልጆች ዕቃቃ ጨዋታ አይደለም አለች። እውነቷን ነው አይደል? ጨዋታውን ደግሞ የጀመርከው አንተ ነህ።
እኔ እኮ አይደለሁም cheat ሳደርግ የተያዝኩት።
ትሰማኛለህ? ይሄ ለጥላቻክ የፈጠርከው ምክንያት ነው። እሺ፣ እኔ ባንተ ላይ cheat አላረኩም።
እኔም ሴት ይዤ እዚህ ቤት አልመጣሁም።
እየቀለድክ ነው?
ቀልዱን የጀመርሽውማ አንቺ ነሽ። Cheat አላረኩም ብለሽ እየቀለድሽ ያለሽው አንቺ ነሽ።
መቼም እዚህ ብቻሽን ቆዝመሽ የቆምሽው ነገር ሁሉ ስላበላሸሽ ተሰምቶሽ መሆን አለበት።
ማዘር ሲሄዱ አንተና ቀመጠ ከዚህ ትወጣላችሁ።
መቼም ማዘር ከዚህ ሲሄዱ አንቺና ውሽማሽ ከዚህ በግድ እንደምትወጡ እኔና ናርዲ ስናወራ ሰምተሽ መሆን አለበት። ይሄን የማይረባ ነገር የምታወሪው
እኮ እሷ ናት የምታስወጣኝ።
ረሳሽው እንዴ? ገና ፊርማቸው እኮ አልተቀደደም።
እሷ ናት አልቀድ ያለችው እንጂማ ዛሬውኑ ባሌ ቢፈታት ደስ ይለው ነበር። ያው ያንተ ቅምጥ ነች ላይ ለተለጠፋበት የቀረችው።
ታውቂያለሽ፣ አላማችን ለማሳካት እኔና አንቺ የግድ መስማት ያለብን ይመስለኛል።
ይቅርታ፣ እኔ አላማዬን ለማሳካት ከአንተ ጋር መሆን አይጠበቅብኝም። ሲጀመር ደግሞ እኔ ነኝ ይሄ አጉል ቅናት ምናምን የሚባለው የማይረባ ሀሳብን ሰምቼ ላፋቅራቸው የነበረው።
እና እንደ ድሮ እንዳይዋደዱ ማድረግ የምትችይ ይመስልሻል?
ያው በረከት እሷን እንደማይወዳትና እኔን እንደሚወደኝ ደጋግሞ ነግሮኛል። በዛ ላይ ደግሞ ከዚህ በኋላ ለእሷ ምንም አይነት ስሜት እንደሌለው በስሜ ምሎ ጭምር ነግሮኛል።
በስምሽ ከማለማ እንግዲህ አይወድሽም ማለት ነው።
ምን ለማለት ፈልገህ ነው?
ያ ብዙ ጊዜ ሰዎች ሲዋሹ በማይወድ ሰው ነው የሚሉት የሚባል ሰምቼ ነው።
አይ ግድ የለም ጌዲዮን ይሙት የምሩን ነው የነገረኝ።
አላልኩሽም? አይወድሽም።
አይ ልጄ፣ እንደው ልፊ ቢልሽ ነው እንጂ ቁርጥማቱ እንደው አንዴ ተጣብቶኛል።
ቢሆንም እማማ ትንሽ እንዲህ ሲታሽ ቀለል እንኳን ይሎታል።
ተባረኪ የኔ ውድ ልጅ ተባረኪ።
ይገርሞታል። የዛሬን አያድርገውና ጋሼ በረከት ስራ ውሎ ደክሞ ሲመጣ ናርድዬ እንዲህ ሳታሸው አይተኛም ነበር።
እንዴ ዛሬ ምን ሆነዋል?
ምንም አልሆኑም።
ድሮም እዚህ ቤት የሆነ ሴጣን እንደገባ ትከሻዬ ነግሮኝ ነበር።
ሰይጣኑ ወንድ ነው ብለው ነው?
እንዴ ስለ ሜላት ነው እያወራሽ ያለሽው?
ኧረ እኔ ስም አልጠራውም፣ እንደ ጨዋታውን ነው ያልኩት።
እስኪ አንቺ እንኳን ንገሪኝ እባክሽን፣ እነ ናርዶስ መሀል የገባው ምንድን ነው?
ግን እማማ ለምን እዚህ አይሆኑም?
እዚህ እንደሆነ የፈለግሽበትን ምክንያት እስቲ ንገሪኝ።
እሱን አብረን ብናየው አይሻልም?
እንደው እስቲ ስለ ጓደኞቻቸው ንገሪኝ። መቼ ነው ከዚህ የሚሄዱት?
ይሄዳሉ ብለው ነው?
ምን አልሽ?
አይሄዱም ብለው ነው? እኔ እንጃ እማማ፣ እኔ አላቅም።
ምን ማለት ነው አይሄዱም ማለት? እዚህ ከእነሱ ጋር ሊዳበሉ ነው እንዴ የመጡት?
ሊደበሩ መሰለኝ።
ምንድን ነው ብቻሽን የምታጉተመትሚው? ፈታ ብለሽ አትነግሪኝም እንዴ?
ቢያንስ እማማ ለምን ለአንድ ወር እንኳን እዚህ አይቆዩ?
እኮ የምቆይበትን ምክንያት ንገሪኝ እስቲ። ሶስና።
አቤት እማማ።
እነ ናርዶስ ደህና አይደሉም እንዴ?
እኔ እንጃ ደህና አይደሉም እንዴ?
አይ እንግዲህ ምን እንደ ከካም ፍየል ጥግ ጥጉን መታከክ ነው። ትናገሪ እንደሆነ ተናገሪ።
ይኸውልዎት እማማ ከጋሼ በረከት ጋር እንደ እናትና ልጅ ቁጭ ብለው ቢያወሩ ጥሩ ይመስለኛል። እኛማ ዳር ላይ ሆነን እኮ ለመናገር እንኳን አፍ የለንም።
እንዴት ነው ግን የተገናኛችሁት?
ከማን ጋር?
ከጣውንቴ ጋር።
ከሜሉ ጋር ማለትሽ ነው?
ከሜላት ጋር። ከዛ በኋላ ደግሞ እኔ እንዴት ከጌድዬ ጋር እንደተገናኘው እነግርሃለሁ።
ከጌድዬ ጋር?
እሺ፣ ከጌዲዮን ጋር።
ለዚህ ሁሉ ነገር ተጠያቂው አንቺ ነሽ። ከሌላ ወንድ ጋር በድብቅ እንደምትገናኝ ሳውቅ አንቺን እንዴት እንደምበቀልሽ ብቻ ነበር ሳስብ የነበረው።
እኔ cheat አላረኩብህም።
አርገሽብኛል። ምን አለ አሁን እንኳን ካለፈ በኋላ ብታምኚ። እንዴ ከየትኛው ቅምጥሽ እንደሆነ አላውቅም፣ ተደውሎ ፍቅረኛዬን ተውልኝ ብሎ አስፈራርቶኛል። እሺ።
እና ፈርተህ ነው የተውክለት?
ትቼለት ሳይሆን ትቼሽ ነው። እሺ መጀመሪያ ሜላት ብትቀርበኝም እኔ ደግሞ እሷን የቀረብኳት አንቺን ለመጉዳት ብዬ ነበረ። አቤት።
እንዴት አመሸ? ሁሌ እዚህ ባር እየመጣ ስጠጣ ያለውና መታወቅ እንችላለን? ሜላት እባላለሁ።
መታወቁ ለምን አስፈለገ?
አይ ሁሌ እዚህ ባር እየመጣ መኪና ውስጥ ቁጭ ብለህ ስጠጣ ያለውና አንተን ለማወቅ ጉጉት ስላደረብኝ ነው።
በረከት።
እና አንቺ ነሻ የሴትነት ወግ ሳይዝሽ ዓይንሽን በጨው አጥበሽ የጠበስሽው።
ችጋር ይጥበስሽ።
አሜን፣ አብሮ ይጥበሰን። እና ከዛ ምን ሆነ?
ምን አገባ? እንደውም አልነግርህም። ሰማኛለህ? እዛ ክፍል ዛሬ እናንተ አብረን አናድርም።
እና የልተኝ ነው አልጋሽ ነው ተወርሷል። ለነገሩ ለካ አልጋ ወራሹ አንቺ ነሽ።
እሺ አንተስ ምን ልትባል ነው?
እኔ ቢያንስ ባሏ የጠላትን ሴት ነው ያነሳሁት።
እኔ ሚስቱ የጣለችውን ሰው ነው ያገባሁት።
የጠላትስ መስሎኝ ደግሞ ቢጠላት ነው መቼም የቤት እመቤት ላይ የቡና ቤት ሴት ያመጣባት።
ምን?
ለልጅ ነበር እናትና ልጅ ቤት ተውኩት። እና የቡና ቤት ሴት ካልሆንሽ ቆይ እንዴት ብቻውን የጣው እንደሄደሽ ትቀመጫለሽ?
እንደውም ራሱን የጠበሰኝ ምን ታመጣለህ?
ከዛ ቤት አምጥተክ እኔን ለማስቀናት ተጠቀምክበት አይደል?
በእርግጥ እሱ ሀሳብ ይመጣልኝ ቆይቶ ነበር።
ስለዚህ እልህ እንጂ አልወደድካትም ማለት ነው።
እሱ እሷን እዚህ ቤት ሳላመጣ በፊት ነበራ። አይገርምሽም? Cheat እንዳደረገችብኝ እያወቅኩባት እንኳን ልትሸውደኝ ትሞክራለች።
እንግዲህ ምን ታደርገዋለህ? እኛ ሴቶች ልክ እንደዚህ ነን። የሚንከባከበንን ሳይሆን እያንከባለለ የሚቀጠቅጠንን ነው የምንወደው።
እንዲህ እንደተጫወተችብኝማ አትቀራትም። እማደርገውን እኔ የማውቀው።
ልክ ነህ። ማስተማሪያ እንዲሆናት የሆነ ቅጣት ነገር ያስፈልጋታል። እኔ የምልህ ቆይ ግን ለምን አትፈታትም?
መፍታቱን ሳልፈልግ ቀርቼ መስሎሽ ነው? እሷ እኔን መፍታት አትፈልግም።
እና cheat እያደረገችብህ በግድ አብራህ መኖር ነው የምትፈልገው? እችስ ደፋር ነች።
እንደምንም ብዬ ተማራም ቢሆን እንድትፈታኝ ማድረግ አለብኝ።
እስካሁን የሞከርከው ነገር ነበር?
አልጋ እስከ መለየት ደርሻለሁ።
በቃ እችን ብቻ ነው የሞከርከው?
እንግዲህ እንደምጠላትና አብሬያት መኖር እንደማልፈልግ ነግሬያታለሁ። ከዚህ በላይ ምንድን ነው?
ይሄ እኮ ማንኛውም ባለትዳሮች ሲጣሉ የሚያደርጉት ነገር ነው። ከዚህ ሌላ ግን ሌላ ጠንከር ያለ ቅጣት ነው የሚያስፈልጋት።
ለምሳሌ ምን አይነት?
እየጠጣ። በነገራችን ላይ ዛሬ ጋባዥ እኔ ነኝ።
በነጋታው አብሬያት ተኝቼ ያገኘሁት።
ለመጀመሪያ ጊዜ ውጭ አደርክ ቀን መሆኑ ነው አስታውሳለሁኝ። የዛን ቀን በጣም ኃይለኛ ጸብ ነበር የተጣላ ነው። የት አድረህ እንደመጣ ልትነግረኝ ትችላለህ?
ምን አገባሽ?
ምን አገባሽ? ሚስትህ እኮ ነኝ።
ሚስትህ እኮ ነኝ። አንቺ ምን አለብሽ? ሁለት ባል አግብተሽ አንዱ ቢሞቱብሽ በአንዱ ትጽናኛለሽ አለ ያልሆነለት።
አሃ፣ አሁንም እዛው ላይ ነህ?
አዎ እዛው ላይ ነኝ። ባይገርምሽ ከሜላት ቅልጥ ያለ ፍቅር ይዞኛል።
ማን ባነች ደግሞ ሜላት?
ሜላት ማለት ማታ አብሬያት ያደርኩ ልጅ ማለት ናት። ብታያት እንዴት ቆንጅዬ ውብ መሰለች። ያንቺስ እንዴት ነው? ከኔዋ ይበልጣል?
ለነገሩ በትዳሬ ላይ መቀለድ የጀመርከው ዛሬ አይደለም።
እኔ ከሜላት ጋር በመተኛት አልጸጸትም። አንቺም ለመጀመሪያ ጊዜ ከጌዲዮን ጋር ስተኝ ምንም እንዳልመሰለሽ ማለት ነው።
ለመሆኑ እሷን እዚህ ቤት ይዞ የመምጣት ሀሳብ ግን የማን ነው?
ምን ፈለክ?
የዚህን ታሪክ መጨረሻ። ቆይ አንቺ ሚስት አድርጎ እዚህ ቤት የመምጣት ሀሳቤ ማን ነበር? እርግጠኛ የራስሽ ነው የሚሆነው።
ስነ ስርዓት እሺ። ያን ያክል እንኳን አይናውጣ አይደለሁም። እሱ ራሱ ነው ተንበርክኮ ታገቢኛለሽ ያለኝ።
እርግጠኛ የራስሽ ተንበርክከሽ ጠይቅሽው።
እኔ ሜላት አንበረክካለሁ እንጂ በፍጹም አልንበረከክም።
ታዲያ እኔን ለማርክ ለምን ከበደሽ? ሰነፍ ሰነፉን እየመረጥሽ አንበርክኪ እንጂ ለእኛማ አቅም አይኖርሽም።
ቆይ ግን አንተን ፈቶ የለቀቀብኝ ማን ነው? ለነገሩ ጠላቴን እያወቁት ማን ነው ማለት በራሱ ይከብዳል። እኔ የምልህ ለምን አታገባኝም?
ምን?
ማለቴ ለምን ሚስት አድርገህ ቤት አትወስደኝም? ምናልባት እኮ ያኔ ተማራ ከቤት ትወጣ ይሆናል።
እንዴ አብጃለሁ እንዴ? በትዳር ላይ ትዳር ይዤ የምሄደው ወንጀል እኮ ነው። በትዳር ላይ ትዳር።
ለእሷ ሲሆን ግን ትክክል ነው አይደል?
በእርግጥ እውነትሽን ነው። አንቺ ሚስት አድርጌ እዛ ቤት ስሄድ ተማራ ትወጣ ይሆናል።
ምናልባትም ደግሞ ከቅምጧ ጋር ጥሩ ጊዜ ለማሳለፍ ስትልም ደስ ሊላትም ይችላል።
ትላንት ማታ ግን ምንም አላደረግንም አይደል?
የምርህን ነው? ቆይ አሁንም ምንም ነገር አላስታውስም እያልክ ነው?
የእውነቴን ነው። ምንም ማስታውሰው ነገር የለም።
በእርግጥ እኔ ይቅርብን ብዬ ነበር። ያው አንተ ነህ በግድ ካላረግን ብለህ ያረከው።
ምንድን ነው ያደረግነው?
ወንድና ሴት መኝታ ቤት ገብተው ምንድን ነው የሚያደርጉት? ነው ወይስ እኔ ልታናደኝ እየሞከርክ ነው? ለነገሩ እኔ ነኝ ጥፋተኛ። እሺ አምኜ ክብሬን መስጠቴ። ምን አረግን ብለኝ
እስኪ አንዴ ድገሚልኝ። ክብሬን ያልሽው?
ቆይ እኔ ድንግል ለመባል ምን ያንሰኛል?
ድንግልና ነው። ለነገሩ ሰውየው አንድ የሚስት ጥላሻ ስለታወረ ሶስት ልጅ አለኝ ድንግል ነኝ ብትይው ያምንሻል። ቆይ ግን እንዴት ሰው እንደዚህ ነጉላው ይፈጠራል? በናርዲ ሞት።
ስነ ስርዓት እሺ። ማን ነው ነግሏ? ለነገሩ እኔ እዚህ ቁጭ ብዬ ባሌን የማሰድበው።
እና ቁጭ ብዬ እንደመርቅሻ። እሺ እና ድንግል ነበር ያልሽኝ? ማለቴ ድንግል ነበርኩ ነው ያልሽኝ አይደል?
እንዴት ግን በትዳር ላይ ትዳር መሰረተብኝ ብለሽ አልከሰሽኝም? በእርግጥ ቀድመሽ cheat ያደረግሽብኝ አንቺ ነሽ።
እማዬ ነገ ተመላሽ ነች።
እናንተስ መች ልትመለሱ አሰባችሁ?
መጀመሪያ ቀድሞ የመጣው ቢመለስ አይሻልም?
እንግዲያውስ እርምሽን አውጪ። ሜላት እንደሆነ መቼም ከዚህ ቤት አትወጣም።
እርሙን አብረን እናውጣ። እንግዲያውስ ጌዲም ከዚህ ቤት ንቅንቅ አይልም። ስለዚህ ከዚህ በኋላ የዚህ ቤት አባወራ ጌዲ ነው የሚሆነው።
የዚህ ቤት እማወራ ደግሞ ሜላት ነው የምትሆነው። እሺ።
እና ታዲያ እኛ እዚህ ቤት ምን እንሰራለን? መቼም በአንድ ቤት ውስጥ ሁለት አባወራና ሁለት እማወራ አይኖርም።
አባወራውማ እኔ ነኝ፣ እማወራዋ ደግሞ ሜላት ናት።
እሱን አብረን ብናየው አይሻልም? በእልህ ከሆነ ደግሞ ማን እንደሚያሸንፍ እናያለን። ትዳርን ጨዋታ አድርገህ ያመጣው ደግሞ አንተ እንጂ እኔ አይደለሁም።
ለማንኛውም ማዘር ነገ ሲሄዱ መኝታ ቤቱን ለቀሽ ትወጫለሽ። እሺ? ማዘር ግን እኮ ትንሽ ጊዜ ቢቆዩ ጥሩ ነበር።
በጊዜ ቢጠቀልለኝ አይሻልኝም? ከዚህ በላይ ከዚህ ምድር ላይ ምን እሰራለሁ? ልቀመጥ ልጄ። ዘሬን ታስቀጥልልኛለች ብዬ ተስፋ ያደረግኩባትም ልጄ ሁለት ሆኖ ተኝቶ ሶስት ሆኖ መነሳት አትወድ።
አይ ማማ፣ ሶስት ሆኖ መነሳት እንደዚህ ቀላል ነው ብለው ነው?
ይኸው አንቺ ከእጮኛሽ ጋር ሶስት ሆናችሁም አይደል?
ማ እኔ?
ልትወልጂልኝ ነው እንዴ?
አዎ፣ ቅድም እኮ ለማዘር የምትናዘዥው ነገር እንዳለ ነግሬያቸው፣ በቃ ተናዘዢ፣ ተናገሪ፣ ነፍሰ ጡር መሆንሽን ለሁሉም ንገሪያቸው።
ምን? የኔ ቆንጆ፣ እኔ ይሄን አላምንም። አርግዘሽልኛል? የልጅ አባት ልሆን ነው?
ሆ ያንተ ያለ ልክ ማሽቃበጥ ነው እኮ ግርም የሚለኝ።
እንኳን ደስ ያለህ፣ የሞት መድኃኒትህን አግኝተሃል ልጄ።
አመሰግናለሁ ማማ። የኔ ቆንጆ፣ አይኔን ባይን ታሳይ ነው።
ጌዲዮን እንኳን ደስ አለክ። ያው እንግዲህ ወጣ ብሎ መጠቃለል ነው። እስከ መቼ በእናት ቤት ማለቴ እስከ መቼ በጓደኛ ቤት?
አንቺ ለምን ዝም ብለሽ ቡናውን አታፈይም?
አንቺ እኮ ምንም ደስ ያለሽ አትመስይም። ምን ነው ልጄ? ልጅ እኮ ጸጋ ነው።
አይ ማማ፣ እኔ ታዲያ መች ቀጋ ነው አልኩኝ።
የእርጉዝ ቀልድ እኮ እንዴት እንደሚያስቅ።
ይህን ቅምጥሽን ግን ዛሬ ተነስቼ በቴስታ ላፈነዳው ነው።
ሞክረዋል። እኔም ይኸውልህ ፊቷን ቦጫጭሬ abstract ነው ማስበስልልክ።
ሶስና፣ ለማንኛውም ነገ መንገደኛ ስለሆንኩ ቡናውን ቶሎ ቶሎ በይ ልጠጣና ገብቼ ልዘገጃጅ።
አዎ ቡናውን ቶሎ ቶሎ ስጫቸውና በጊዜ ገብተው እቃቸውን ያዘጋጁ። ማዘርዬ ዛሬ እንግዳ ክፍል እኛ ጋር ነው የሚያድሩት አይደል?
አንቺና እጮኛሽ ልተኙ ነው።
ዝም አትያቸው። ከማዬ ይልቅ እኮ እናንተ ናችሁ ለእኛ ትልቅ እንግዳዎች አይደለ እንዴ ማሪ?
አዎ።
አዎ ውዴ በላት እንጂ ድሮ እንደምጠራት አጠራትም ነው ወይስ እማማን አፍረ ነው?
ቡናውን ተቀጁ።
ገና እኮ አልፈላም። ደግሞ እንድንጫወት ብዬ ነው። የምን በጊዜ እንደ ዶሮ መስፈር ነው። እማማ ያው እርሶን ለማለት ፈልጌ አይደለም።
እኔ ዛሬ ከጌዲዮን ጋር ላድርም።
አይ ሜሉዬ፣ እንደውም ጨዋታሽ እኮ አይጠገብም። ድጋሚ እንዳያስረግዝሽ ፈርተሽ ነው?
ምን አለ እንደ ጠላ ዝንብ ከመሀል ጥልቅ ማለትሽን ብታቆሚ። ማማ እሷን ተዋት። ያው ዛሬ መጨረሻ ቀኖት አይደለ? በደንብ ተመችቶት እንድተኙ ብዬ ነው። እኔ ሶፋ ላይ ተኛለሁ።
ሶፋው ላይማ አተኝም እንዴ? አስቢ እንጂ ሜሉ፣ ነፍሰ ጡር እኮ ነሽ።
መሬትም ቢሆን አንጥፌ እተኛለሁ።
እንደዛ ከሆነ መልካም። እንደውም የእኔ ፍርናሽ ሰፊ ስለሆነ እሱን አመጣላችሁና እሱ ላይ አንጥፋችሁ ትተኛላችሁ።
ቆንጆ ሀሳብ ነው።
ከሜላት ጋር ለመተኛት በጣም የቸኮልክ ትመስላለህ አቶ ጌዲዮን።
ለነገሩ ሜላት ልክ ናት። ለጽንሱ ደህንነት ሲባል ብቻዋን ብትተኛ ይመረጣል።
ስላሰብሽልኝ አመሰግናለሁ። እኔ እዚቹ መሬቱ ላይ ይሻለኛል፣ ተመችቶኛል። አንቺም ከእጮኛሽ ጋር እዛው ክፍላችሁ ተኙ።
እንደዛ ከሆነ እሱ ክፍል ውስጥ ይተኛ፣ እኔ ደግሞ ሶስና ክፍል እተኛለሁ። ያው ከፈለገች ሶስና ከእርሶ ጋር አንጥፋ ትተኛለች አይደል?
ቢሆን ደስ ይለኝ ነበር፣ ግን ለዛሬ አይሆንም።
ለምንድን ነው የማይሆነው? ሶስና
ዛሬ እመጣለሁ ብሎኛል።
ማን ነው እመጣለሁ ያለሽ?
አንቀርቅባቸው።
ስም ነው?
ማን ነው ከሆነ ጥያቄሽ፣ ያው ፋሜ ነው።
ምኔ ነው?
ያው መቼም እኔ እንደናንተ ሰው አይደለም። ያው ደግሞ ከበላው ከጠጣው ማማሩ የት ይቀራል?
ኧረ አይቀርም።
አንቀርቅባቸው ፍቅረኛዬ ነው። ያው ጋሼ ናቸው የማያውቁት እንጂ የትዬ እንኳን ያውቁታል።
እና ማታ ማታ በድብቅ ክፍልሽ ውስጥ ወንድ ይገባል ማለት ነው?
እና በፊት ለፊት ከሚሆን አይሻልም? ደግሞ አንቀልቅባቸው በጣም ጥሩ ሰው ነው። እኔ ሊያገባኝ ይፈልጋል። ፍቃዳችሁ ከሆነ እንደውም እዚህ ባመጣው ደስ ይለኛል።
ምን?
ላስተዋውቃችሁ እኮ ነው።
ላስተዋውቃችሁ እኮ ነው። እቺ
አንቺ ሴትዮዋ እንዲያውቁ ነው እንዴ? ለምን ወደ ውስጥ አትገቢም?
ሰማኛለህ? ሲተኙም ቢሆን ጠብቄ ላይ ሄጄ ሌላ ቦታ ተኛለሁ እንጂ ብሞት ዛሬ እናንተ አንድ ክፍል ውስጥ አናድርም። እሺ?
ወይ ለምን አስረሽው አትተኝም? እጄ ነው። ሌላ ምን ማሰር አማረሽ?
ከሁሉም ነገር ይልቅ ምን ግርም እንደሚለኝ ታውቃለህ? ያንተ ነገር። ሁለቱ እኮ እዛ ክፍል በመሆናቸው አንተ የተመቸ ነው የምትመስለው።
ነገ ማማ ሲሄዱ ሚስቴን ከባልሽ አስመልስ የለ እስከዛ ምን አስጨነቀኝ?
እሱማ እንዴ ነክቶ እግራቸው ከዚህ ቤት ይውጣ እንጂ ማድረገውን አውቃለሁ። ደግሞ ይምሽና ይተኙ ብቻ። እሺ?
እንዴ ቢተኙስ? የልተኝ ነው። ሶፋ ላይ እንዳተኝ መቼም እማማም አጠገብሽ ይኖራሉ።
ፍቅረኜ ምናምን ምናምን ብላ ያወራችሁ አውቃ ነው። ሶስና ክፍልም ቢሆን ሄጄ እተኛለሁ።
ቀድሞውኑ በሯን ስከፍትልሽ አይደል?
በሯን ቆልፋ እንደምተኛ በምን አወክ?
መቼም አንቀርቅቢያቸው የሚል ዘዴ ያመጣች ሴትዮ በሯን ዘግታ መተኛት አይጠፋትም ብዬ ነው። አይመስልሽም? ይሄ ነፍሰ ጡር። እንደኔ ግን ነፍሰ ጡር ከምትሆኚ ነፍሰ ጡር ብትሆኚ ይሻላል ብዬ ነው የማስበው።
ነፍስሽ መጥፎ ነው እያልከኝ ነው?
ነፍስ እኮ የስጋ ውጤት ነው። ይልቅ እኔን አላንቀርቅብሽ ወይ ዘይት አንቀርቅቢያቸው።
ስርዓት ይኖርክ እሺ። እረፍ ብያለሁ።
ሄም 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 ሄም።
እማዬ እንደዚህ ከፍቷት ባትመለስ በጣም ደስ ይለኝ ነበረ።
ይህም ማሰብ የነበረብሽ እኔ ላይ cheat ከማድረግሽ በፊት ነበር።
ተመልሳ እዚህ ቤት የምትመጣ አይመስለኝም።
እኔም በዚህ ሁኔታ ላይ ሆኖ እሳቸው እዚህ ቤት ባይመጡ ደስ ይለኝ ነበር። ምን ዋጋ አለው? ሁሉም ነገር አበላሻሽሹ።
ቆይ አንተ ለምንድን ነው ለሁሉም ነገር እኔን ተወቃሽ የምታደርገው?
እንዴ እማማ የመጡ መስሏችሁ ነው እንደ አበል ተቀባይ እንዴ ተቃቀፋችሁት?
አሁን ምን ፈልገሽ የመጣሽው?
ሜላት ከጌዲዮን ጋር አልተኛም ብላ አስሬ እየመጣች የምሰራበት ቦታ እየጨቀጨቀችኝ ነው። ቆይ እማማ ቢሰሙ ምን ይላሉ?
እሷ ስራ ፈት እንደሆነች ካዲያ አንቺ ስራሽን አርፈሽ አትሰሪም?
ማን ነው ስራ ፈት?
እሺ በቃ ጭቅጭቁን እንዳትጀምሩ። እኔ እጄ እንደሚሆን አደርጋለሁ። ቆይ ሁልጊዜ እናንተን እንዲህ ማስደንገጥ አለብኝ ማለት ነው?
ሶስና።
እሺ በቃ አሁን ወደ ስራ ልሂድ።
አንቺ አሁን ምንድን ነው ዘለሽ የምትከመሪብኝ?
እባክህ ራስህን እየተጠመጠምክብኝ።
ራስሽ የተከመርሽብኝ።
ራስህ ካልሆነክ እንዴ?
ሜላት እንዳሰብሽው አይደለም።
ምንድን ነው አንቺ ሰው መኝታ ቤት ዘው ብለሽ የሚያስገባሽ?
ለነገሩ ልክ ነች።
ባለጌዋ እኔ ነኝ። በጣም ታሳፍራለህ። እሺ ማፈሪያ።
ሜሉ እንዳየሽው አይደለም። አሁንም አልተከመርኩብህም በይኝ እሺ።
እማዬ ትንሽ ብትቆይ ግን በጣም ደስ ይለኝ ነበረ።
አይ እኔ ብሄድ ነው የሚሻለኝ። እንግዲህ እናንተም ራሳችሁን ጠብቁ። ደግሞ ከዚህ በኋላ ብመለስም ሶስት ካልሆናችሁ ምንም ቢመጣ አልመለስም።
ኧረ እማማ እንደዚህ አይባልም። ይኸው አራቱ ነው መተው የለ እንዴ?
እ?
ማለቴ ያው እዚህ ትንሽ ቢቆዩ ሶስት መሆናቸው አይቀርም ብዬ ነው።
አይበቃም ሶስና?
በቃ
በደህና ዋሉ።
እሺ እማማ ሰላም ግቡ።
እንደው ልጅ አደራሽ።
ኑ ማዘር ግቡ።
ደህና ሁኑ በሉ።
እሺ ማማ ደህና ሁኑ። እሺ።
እንዴ ገና የማማ እግር ሳይርቅ ደግሞ ጀመሩ ካሁኑ።